ሰላም የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምን አላችሁ? ዛሬ እንግዲህ ከምርጥ ሚዲያ ጤና ነክ ጉዳይ ይዘንላችሁ ቀርበናል። በተለይም ደግሞ ወሲብን ወይም ደግሞ ግብረ ስጋ ግንኙነትን የተመለከተ ጉዳይ እናነሳለን። ይኸውም ምንድነው? መቼም በኢትዮጵያ context ወይም ደግሞ በኢትዮጵያ ባህል መሰረት ስለ ወሲብ ማውራት ትንሽ አስቸጋሪ ወይም ደግሞ እንደ አሳፋሪ ነገር የሚወሰድ ወይም ብልግናም ተደርጎ የሚታይ ጉዳይ እንደሆነ እናውቃለን። ስለዛ ጉዳይ በተጨማሪም ደግሞ ሴቶች ስለ ወንዶች እንደዚህ ከወሲብ ጋር በተያያዘ ወንዶችስ ስለ ሴቶች ምን አይነት ነገሮች ያወራሉ፣ ምን ይመካከራሉ የሚሉትን ጉዳዮች እንደዚሁም ጨምረን ተጨማሪ መረጃዎችን ስለ ወሲብና ስለ ግብረ ስጋ ግንኙነት ወደ እናንተ የምናደርሰው ጤና ነክ ጉዳይ ይሆናል ከምርጥ ሚዲያ። እስከዛው ግን ምርጥ ሚዲያን እስካሁን subscribe ያላደረጋችሁ፣ ቤተሰብ ያልሆናችሁ ሰዎች subscribe በማድረግ በምርጥ ሚዲያ በኩል በየዕለቱ በሁሉም መስክ ያሉ አዳዲስ መረጃዎች፣ ያልተሰሙ ጉዳዮችን በፍጥነት ሚዛናዊ በሆነ መልኩ ማግኘት ትችላላችሁ። ቀጥታ ወደ ጉዳያችን ስንገባ እንግዲህ ወሲብ እንደሚታወቀው ወይም ደግሞ የግብረ ስጋ ግንኙነት በሰዎች መካከል ግልጽ ስምምነትን ተከትሎ የሚደረግ የአካላዊና ስሜታዊ ቅርበት ጥግ ድርጊት ነው። ይህም በተለምዶ ፍቅርን፣ ትዳርን፣ የወዳጅነት ትስስርን ተከትሎ አሊያም ጊዜያዊ ደስታን ከመሻት ከዚህ ቀድሞ ምንም ግንኙነት ሳይኖር በመጀመሪያ ትውውቅ የሚፈጸም ሊሆን ይችላል። በኢትዮጵያ ማህበረሰብ ውስጥ ከልካይ አሊያም ባህላዊና ሃይማኖታዊ እንድምታ ካላቸው ወሲብን የሚመለከቱ አስተያየቶች በቀር ሁሉም ማለት በሚቻል መልኩ ስለ ወሲብ የሚደረጉ ውይይቶች በድብቅና ከዝግ በሮች ጀርባ ወይም ደግሞ ከመጋረጃ ጀርባ የሚደረጉ ናቸው። ወሲብን ወይም ደግሞ የግብረ ስጋ ግንኙነትን የተመለከቱ መረጃዎች ወይም ንግግሮች ማለት ነው። ይኸውም ደግሞ በቀጥታ የሚያያዘው ከባህል ጋርና ቤተሰቦቻችን ወይ ካለፍንበት የትውልድ ሂደት ጋር በቀጥታ የሚቆራኝ ነው። በወሲብ ነክ ርዕሶች ዙሪያ መወያየት ነውርነቱ ከጊዜ ወደ ጊዜ ግን እየቀነሰ የሚሄድ ቢመስልም አሁንም የሴቶችን የወሲብ ፍላጎትና ተፈጥሯዊ ባህሪያትን የሚመለከት ሲሆን ግን እንደ ነውር መቆጠሩ አልቀረም። ይህ ምን ለማለት ነው? በተለይም እንግዲህ በቅርብ ጊዜያት የዘመኑም ጉዳይ ሆኖ በተለይም ደግሞ ስለ ወሲብም ሆነ ግብረ ስጋ ግንኙነት ማውራት በጊዜ ሂደት እየተለመደ ወይም ደግሞ እንደ ነውር የማይቆጠር እየሆነ ቢመጣም ነገር ግን ከግብረ ስጋ ግንኙነት ጋር በተገናኘ ሴቶች ላይ የሚደርሰው ተጽዕኖ እንደዚሁም ደግሞ የእነሱን የወሲብ ፍላጎትና ተፈጥሯዊ ባህሪያትን በሚመለከት ግን በርከት ያሉ ነገሮች እንደ ነውር የሚቆጠሩባቸው አጋጣሚዎች አሉ። በጣም አስቸጋሪው ማህበረሰባዊ ፍረጃ ደግሞ በእነዚህ ውይይቶች ሴቶች ለወሲብ ግድ የሌላቸው፣ በወንዶች ጥያቄና ስሜት ተመሪ ፍጡር ሆነው መምሰላቸው ነው። ይህንን ተከትሎ ወሲብን የሚመለከቱ ውይይቶች በሴቶችና በወንዶች መካከል ሲደረጉ ይዘታቸው እጅጉን የተለያየ ነው። እንግዲህ ቀደም ብለን እንዳልነው በዋናነት ሴቶች በተፈጥሮም ወይም ደግሞ በወሲባዊ ፍላጎትን በተመለከተ ያላቸው ስሜት ከባህል ጋር በተገናኘ ብዙም ግድ የሌላቸው ወይም ደግሞ ወንድ ሲፈልግ ብቻ የሚያደርጉ ተደርገውና በወንድ ጥያቄና ስሜት ብቻ ተመርጉዘው የሚጓዙ ተደርገው ይወሰዳሉ። ከዚህ ጋር በተገናኘም እንግዲህ የወሲብን በተመለከተ የሚደረጉ ውይይቶች በሴቶችና ወንዶች መካከል ሲደረጉ እጅጉን የተለያየ ስሜት አላቸው። የሴቶች ወሲባዊ ድርጊትና ፍላጎትን ከድንግልና አሊያም ደግሞ ከመውለድ ድርሻ ጋር ብቻ፣ የወንዶችን ደግሞ ደስታን ከመሻት ጋርና ደስታን ከመሻት ጋር የማይያያዝ ሁናቴ ሁለቱም ጾታዎች ጋር ይታያል። በዋናነት ምን ለማለት ተፈልጎ ነው? የሴቶች ወሲባዊ ድርጊት ከድንግልና ኋላም ደግሞ ከመውለድ ጋር ብቻ በቀጥታ የሚገናኝ አድርጎ የመውሰድ፣ ወንዶች ግን ለመዝናናት ወይም ደግሞ ለመደሰት የሚያደርጉት ተደርጎ የመወሰድ አይነት ስሜት አለ። ይህ ጅምላ ፍረጃ የወንድ የበላይነትን ከሚያሰርጸው ጾተኝነት ማዕቀፍ የሚመነጭ ሲሆን ወንዶችን አቅራቢ ወይም ሰጪ፣ ሴቶችን ተቀባይ ወይም ጠባቂ አድርጎ የሚያይ የተዛባ ማህበረሰባዊ እይታ አንደኛው መገለጫ ነው። ይህ የወንድ የበላይነት አቀንቃኝ ስርዓት በሳይንሳዊ አጠራር አባታዊ ስርዓት ወይም ደግሞ patriarchy የምንለው ሲሆን ለማህበራዊ ልምዶቻችን ምግብ ነው። ባህሪያችን ስለ ትክክልና ስህተት ሚዛን ያለንን እምነት መገንቢያም ጭምር ነው። ስለዚህ አብዛኛው ማህበራዊ እሳቤ፣ ባህሪና ድርጊታችን ወሲብን ጨምሮ በእነዚህ ስርዓትና እሴቶች የሚገነባ ጭምር ነው። ይህ ለወንድ የሚያደላ ስርዓት እንግዲህ በወሲብ አመለካከትና አፈጻጸም ላይ ተጽዕኖ የሚያሳድርበት የተለያዩ መንገዶች አሉ። አንደኛው ስለ ወሲባዊ ጥቃት የምንነጋገርበት መንገድ ነው። የወሲባዊ ጥቃት ሰለባ የሆኑ ሴቶችን የምንጠይቅበት፣ ታሪካቸውን የምናብጠለጥልበት፣ ተጠያቂነትን የምናዛባበት የተዛነፈ እይታንም ይጨምራል። የሴቶች ፍላጎትና እሽታ ፈቃድን በተመለከተ የሚሰነዘሩ አስተያየቶችና ቀልዶች፣ የሕግና የሕክምና ባለሙያዎች ጋር የሚስተዋሉ ጾተኛ አመለካከቶች ሁሉ እዚህ ውስጥ የሚካተቱ ናቸው። እዚህ ጋር ደግሞ በተለይ የመደፈር ወንጀልን ጨምሮ የተለያዩ ወሲባዊ ጥቃቶች ሲደርሱ ከሰብአዊ መብት ገፈፋ ሳይሆን ከድንግልና ማጣት ጋር የሚያያዙ አመለካከቶችና የሕግ ማዕቀፎችን ልብ ማለት ይገባል። ለምሳሌ ያህል የመደፈር ወንጀል እስከ ዛሬ ድረስ የኢትዮጵያ ስነ ሕዝብና ጤና ዳሰሳ ላይ ባለው ሕግና ደንብ መረጃ ስር ክብረ ንጽህና መደፈር በሚል ዘርፍ ሲቀመጥ፣ የኢፌድሪ ወንጀል ሕግ ላይም ቢሆን መልካም ጠባይ ላይ የሚፈጸሙ ወንጀሎች ምዕራፍ ስር ንጽህና ላይ የሚፈጸሙ የክብረ ንጽህና ድፍረት በደል በሚሉ ተደጋጋሚ ቃላቶች ሲገለጽ እናያለን። በነገራችን ላይ ሴትን ብቻ ከጋብቻዋ በፊት በንጽህና እንድትኖር የሚያስገድዱ መስፈርቶች እንዲሁም ድንግልናን የሴትን ልጅ ስነ ምግባራዊ መልካምነት የሚያሳይ የጠባይ ምስክር ወረቀት አድርገው የሚያስቀምጡ ጾተኛ አመለካከቶች ጥቃት የደረሰባትን ሴት እንደተበላሸች፣ እንደጎደለች ማሳያ እንጂ ፍላጎቷ እንደተገፋና ሰብአዊ መብት ጥሰት እንደደረሰባት ግለሰብ ለማሰብ አይሞክሩም። እስካሁን ፍላጎቱም የላቸውም። በዚህ እይታና በሌሎች የተሳሳቱ አመለካከቶች ምክንያት ጋብቻ ውስጥ ያለ አስገድዶ መድፈር ወይም ያለ ሁለቱም ግልጽ ፈቃድ የሚፈጸም ወሲብ በኢትዮጵያ ሕግ እንደ ወንጀል አይቆጠርም። ምክንያቱም ከዚህ በፊት ወሲብ የፈጸመችና በትዳርና በወንድ ጥበቃ ስር ያለች ሴት እንዴት ክብሯን ልታጣ፣ ምንስ ቆርጧት ላትፈቅድ ትችላለች የሚል አመለካከት ስላለ ጭምር ማለት ነው። የወንድ የበላይነት ስርዓት ሁለተኛው ተጽዕኖ የሚያርፈው በፈቃድ ላይ የተመሰረተ የግብረ ስጋ ግንኙነት መፈጸም ላይ ያሉ አመለካከቶችን በሚመለከት ነው። ወሲብ ምንድን ነው? በወሲብ ላይ ያለን አመለካከትስ? የወሲብ ግንኙነት ውስጥ የማን ፍላጎቶች እንደሚሟሉና እንደሚደመጡ የመደሰት መብት የሚገባት ለማን ነው፣ ለማነች? በዚህ ስርዓት ምልከታ የሚወሰን ይሆናል። ሴቶች ላይ ሲመጣ እዚህ ጋር በድጋሚ በድንግልና ላይ መጸጸትና ለመጸጸት፣ መስጠትና ለመስጠት የሚሉ ትርክቶች ላይ የሚያተኩር ነው። ድንግልናሽን የወሰድን ወንድ እድሜ ልክ ትከተዋለሽ። ወንዶች አንዴ ወሲብ ካደረጉ በኋላ ታስጠያችኋለሽ። በቃ የነሱ ተፈጥሮ ነው፣ ምን ታደርጊዋለሽ? የፈለገውን ካገኘ ዞር ብሎ አያይሽም። እራት ትስጪው፣ ሲፈልግ ስጪው፣ አለበለዚያ ሌላ ጋር ይሄዳል። ወንድ መሆኑን ረሳሽው እንዴ? የምናነባቸው መጽሐፎች ቢሆኑ ወይ አንሶላ ውስጥ ገብተው ወደ ሌላ ዓለም ተጓዙ፣ አሊያም ደግሞ አጀብ በሞላበት አገላለጽ የአንሶላው ጨርቅ በደም መላወሱን ሲያይ ወንድነቱ ሞላለት አይነት ገለጻ ይበዛቸዋል። ፊልሙም ቢሆን በተመሳሳይ ድንግልናዬን ይዞት እብስ አለ ብላ ከምትነፋረቅ ሴት አሊያም በሴቶች ጓደኛሞች ታጅባ ሴቶች እኮ ጊዜ ይወስድብናል፣ ወንዶች ናቸው በወሲባዊ ግንኙነት ለመደሰት የታደሉት የሚል ምክር ከምትቀበል ሴት ያለፈ አይደለም። እኚህ ሁሉ ማህበራዊ ተጽዕኖዎች የሴቶች ሚና ገድበው ያስቀምጣሉና ሰዎች እዩኝ አላዩኝ በሚል ድብብቆሽ የታጀበ በቦታው መገኘት፣ መድማት አለመድማት፣ ድንግልና ጋር የተያያዙ አፈ ታሪኮች ማለት ነው። ውጪ ብዙ ሴቶች ወሲብ ላይ ያላቸውና የሚገባቸውን ቦታ እንዳያውቁ አድርጓቸዋል። በማህበረሰብ ውስጥ ያሉ የወንዶች የበላይነት ሶስተኛው ተጽዕኖ ሴቶችን ንቁ ወሲብ ተሳታፊውን ሊያደርጋቸው የሚያስችል በቋንቋና በባህል ያለ የመግባቢያ መሳሪያ አለመኖርም ጭምር ነው። ይህም በመሆኑ ሴቶች ሙሉ ለሙሉ ምቾትና ፍቃድ የመስጠት ሁኔታዎች ሳይሟሉላቸው አንዴ ከተጀመረ አይቀር በሚል ማህበራዊ ይሉኝታ ተይዘው ሊጨርሱ የማይፈልጉት ወሲብ ውስጥ ራሳቸውን ሲያገኙ እንሰማለን። አልተመቸኝም፣ ደስታ አልተሰማኝም፣ ይህ ቢስተካከልልኝ የሚሉ አስተያየቶችን ማቅረብና የሚፈልጉትን መጠየቅ የሴቷን የቀድሞ ልማድ ያሳያል፣ አሊያም የወንዱን ስሜት ይነካል በሚል ስጋት ደስታቸውን አሳልፈው እንዲሰጡ የሚመከሩ ሴቶችም አይጠፉም ይላል። እንግዲህ ዛሬ የያዝነው መረጃ። አብራችሁን ስለምትቆዩ እናመሰግናለን።